በክርስቲያን ብቻ ነው ተመርጦ የተጎዳው። ክርስቲያን ከተጎዳ ክርስቲያናዊ ለእኛ ሊቆም ይገባል። የቤተ ክርስቲያን አባቶች ሊቆሙልን ይገባል። የቤተ ክርስቲያን ልጆች ሊቆሙልን ይገባል። እዚህ ውስጥ ያለው በብዛት የገበሬ ቤተሰብ ነግዶ አዳሪ ነው። የፖለቲካ ሰው የለም። ማን ምን ብሎ ተናግሮ አሳምኖ ይህንን እርዳታውን መልሶ መቋቋም በምን በኩል እንደሆነ የሚያውቅ የለም። ስለዚህ ይህንን ነገር በአንደኛው እንዲያስጠነቅቁልን በከፍተኛ ደረጃ የምንፈልገው ለመንግስት ከኛ በተሻለ ቀርቦ መልሶ እንዲያቋቁመን ነው የምንፈልገው። 2 ወር ተረጂ መሆን፣ 2 ወር ምጽዋተኛ መሆን በጣም ያማል። አይምሯችን እየተጎዳ ነው እና
ህዝበ ክርስቲያን ለእኛ ብሎ ነው፣ እንደ ሃይማኖት ነው። የገደለንም ሃይማኖታችን ነው፣ ያስገደለንም ሃይማኖታችን ነው። እንደ ሃይማኖታችን ህዝበ ክርስቲያን ሊያቋቁመን ይችላል። ግን ለምን ወደ መንግስት አይጮህልን? መንግስት ለምን አያቋቁምልን? ትናንትና ረጂዎች ዛሬ ተረጂ ነን። ዛሬ በቤተ ክርስቲያን ውስጥ ነው የምንኖረው። ብዙ ሰራተኛ የምናስተዳድር ነን። እኔ እንደኔ ብዬ መናገሩ ቢከብደኝም እኔ እንደ ራሴ 16 ሰራተኛ ነው የማስተዳድረው። ሰራተኞቼ በየጎዳናው ነው፣ በየጎዳናው ልጅ ያለው አለ፣ አምስት ልጅ ያለው አለ፣ ሁለት ልጅ ያለው፣ የወተት መግዣ የቸገረው አለ። አንዱ በቀደም ታሞ ስራ ፍለጋ ሲንከራተት እዚህ ህዝበ ክርስቲያን ነው ብር አዋጥቶለት ሄዶ ታክሞ የመጣው። እስከ መቼ ነው 2 ወር ሙሉ ቤተ ክርስቲያኖች፣ ቤተ ክርስቲያን፣ የሃይማኖት ሰው፣ ህዝቡ እያበላን ነው። መብላት ብቻ ትርጉም የለውም። እስከ ዛሬ ርቦን አያውቅም። ቁርስና ምሳ ማርጠን ነው የምንበላው። ለህዝበ ክርስቲያኑ እግዚአብሔር ይመስገን። ግን እስከ መቼ ነው? 2 ወር ተቀመጥን። ከዚህም በኋላስ እንዴት ነው የምንሆነው? እስከ መቼ ነው ቤተክርስቲያን የምንኖረው? እንዴት ሆነን ነው? ትናንትና ሰው የምንረዳ ሰዎች ዛሬ ተረጂ ሆነን በዚህ በቤተ ክርስቲያኖች ህዝብ ያም ሲመጣ ሲለን ያም ህሊናችን ራሱ እየተጎዳ ነው። ትናንትና ስራ የለመድን ሰዎች ዛሬ እንደ ተረጂ ሆነን ቤተክርስቲያን ግቢ ውስጥ ቁጭ ብለን ያም መጥቶ ሲያሳዝነን፣ ያም መጥቶ ሲያሳዝነን አሁን እየባሰብን ነው፣ እየባሰብን ነው። ጭንቅላታችንም አይምሯችንም ልጆቻችንም አይምሮ ተጎድቷል። ትናንትና እኛ በጉልበታችን ሰርተን ቤት የምናስተዳድር ዛሬ ደግሞ ቁጭ ብለን እንደ ተረጂ ልጆቻችን ራሱ አይምሯቸው እየተነካ ነው። እኔ አሁን ቤተሰቦችን ናዝሬት ነው ያስቀመጥኩት። ለራሴ እዚህ ተቀምጬ ስገባ እማ ምን ይዘሽ መጣሽ፣ እማ ምን አድርገሽ መጣሽ ነው የሚሉኝ። እኔ መሮኛል። እንደኔ እንደ ህዝቡ ወክዬ ብናገር አስመራሪው ነገር የክርስቲያን ህዝብ ለምንድን ነው ለእኛ ወደ መንግስት የማይጮህ? አንድ ነገር ብነግራችሁ ሞጣ ከተማ የሚባል መስጊድ ተቃጥሏል ተብሎ ጤራ ከተማ በእንትን ነው የተንቀጠቀጠው። ሞተሩ፣ መኪናው፣ ጋሪው እንትን ለብሶ የእነሱን ባንዲራ ለብሶ መንገዱ ነው የተንቀጠቀጠው። አስፋልት እኔ ጣውላ መሰንጠቂያ ነው ያለኝ፣ ሞራሌን እየለቀሙ ነው ከተማውን ያንቀጠቀጠው የሙስሊም ህዝብ። የእኛ ህዝብ ግን ለምን ይተኛል? ለምንድን ነው ለክርስቲያን ህዝብ ወደ መንግስት የማይጮኸው? እነሱ የመንግስትን ይዘው አይደለ? ለምን መንግስት ያለታ ከመንገድ ላይ ዞር በል አላላቸው? የሞጣ ከተማ እዛ የማናውቀው ከተማ ተቃጥሎ እዚህ ጋር ተቃጠለ። አንድ መስጊድ ተቃጠለ ተብሎ እዚህ ጋር አስፋልቱ ሲንቀጠቀጥ ፈርተን በራችንን ዘግተን ነው እኛ የምንኖረው። መቼም መቼም የክርስቲያን ህዝብ ሁሌ እየተደበደበ ነው፣ ሁሌ እየተገረፈ ነው፣ ሁሌ ፈሪዎች ነን። ለምንድን ነው የክርስቲያኑ ህዝብ ስለከኛ ለምን አይቆምልንም? እኔ ይህንን ነው ይቅር።
ሻሸመኔ ቀጥሎ ያለ መንግስት በቴሌቪዥን እንዲታይ ስለማይፈልግ የመጡትን የሚዲያዎች በሙሉ ሲመልስ ነበር። ኦቢኤን ሄደን አስመጣን። Memory አልቋል ምን አልቋል ብሎ ሄደ። ሁለት ጊዜ መቶ ሁለት ጊዜ ለደቂቃ እንኳን ምስሏን አልታየችም ሄደ እና ይህንን ቤተክርስቲያን ግን ይህንን ማድረግ ትችል ነበር። እርግጥ አድርጋለች። ከ23 ቀን በኋላ መጥቶ ነበር ከውጭ እና ብዙ ጋዜጠኞች መጥቶ አድርጓል። ግን መጀመሪያም ሊያሳውቋት ይቻል ነበር። ምክንያቱም ይሄ ህዝብ አጫሉ ወንድማችን ነው የሞተው። ግን እሱ ከመሞቱ በፊት ነው እቅዱ የነበረው። እሱ እንደ ማታ ሊገደል ከቀኑ 10 ሰዓት ነው በእንትን ተጉዞ ሲገቡ የነበረው። ምንድን ነው የነበረው ህዝበ ክርስቲያኑ እንዴ እኛ ሙስሊሞቹ ሰርግ አልጠሩንም እንዴ? ለሰርግ ነው የመጡ የመሰላቸው። አራት አምስት ቅጥቅጥ ነው እየመጣ ሲራገፍ የነበር ሲያዋቸው ነበር። ግን እነኛ ለረጅም ጊዜ አቅደውት የነበረው ጽፎ ጽፎ እከሌ ቤት የከሌ ቤት የምታርደው መጎተት አለበት፣ እከሌ ተቀጥቅጦ እንትን ማለት አለበት፣ የከሌ ቤት መውደም አለበት። የማን? የህዝበ ክርስቲያኑ። የህዝበ ክርስቲያኑ ህዝበ ክርስቲያኑ ምን ስላደረገ ነው? ኦርቶዶክስ ምን ስላደረገች ነው እንደዚህ የሚደረገው? በመጀመሪያ ሶማሌ ክልል ያ ሁሉ ቤተክርስቲያን ሲቃጠል ቤተክርስቲያናችን አንድ እርምጃ ብታስወስድ ኖሮ ይሄ ባልተደገመ ነበር። አሁን ቤተክርስቲያኗን እኛ እንሰግድበታለን፣ እሱን ተዉ፣ ህዝበ ክርስቲያኑን አዳክሙ፣ የሃይማኖትን አባቶች ግደሉ፣ እነሱ ካሉ መልሶ እንደ ሌላ ክርስቲያን ስለሚያፈሩ እነሱን ግደሉ፣ ከዛ በኋላ እኛ እንኖርበታለን። የዚህ አይነት ነው አላማቸው። ግን ይሄን ቤተክርስቲያን የእሷ ልጆች እንደሆኑ እሷ አለኛ እኛ አለሷ እንደማንኖር ከታወቀ ቀደም ብሎ መምጣት ነበር። የዞኑ ሀገረ ስብከት እዚህ መጥቶ እኛም ማየት ነበር። ልጆቹ ነን በእኛ ነው ሀገረ ስብከት የሚባለው። ብቻውን መሆናችን እኛ ምዕመናን እስካለን ጊዜ ድረስ ነው ቤተክርስቲያንም የምትኖር። ግን ክርስቲያን ደግሞ ተስፋ አይቆርጥም። ምስማር በመቱት በመቱት ቁጥር እየጠበቀ አይደለም ሄደው። እኛም በገደሉን በገደሉን ቁጥር እየጠበቅን እየጠበቅን ሃይማኖታችንን እያጠበቅን እያሰፋን ነው። እነሱ እንደሚያስቡት ምንጠፋ አይደለም። ምንድን ነው የጎደለን? ማጽናናት፣ ማጽናናት ጎሎናል። አሁንም የደረሰልን ይሄ የዴራ እኮ ህዝብ ጠዋትም ቀንም ማታም እያበላን ነው። ምንም የተራብነው ነገር የለም። ግን እኛ እስከ መቼ ነው እዚህ የምንቆየው? ሁልጊዜ ለማኞች ሆነን የምንቆየው? መቋቋም አለብን። የፈረሰብንን እንትን ማለት አለበት። መንግስት ግን ምንም አላየም። 2 ወሩ ነው። እኛም ወደ ስራ መግባት አለብን። ስራ የለመደ ሰው እኮ ቁጭ ብሎ መዋል አይፈልግም። ስራ መስራት ነው የሚፈልገው። ስለዚህ ብፁዕ አባታችን ባለውትም ኃላፊነት እዛም ላይም ስላሉ ሰዎቹን መንግስት ተጠያቂ ነው። ምክንያቱም መንግስት ባለበት ሀገር፣ ሰራዊት ባለበት ሀገር ያፈሰሰው ንብረት ሲወድም ዝም ብሎ ካየ መንግስት ማቋቋሙ ግዴታው። ስለዚህ ምዕመኖቼ እንደዚህ ተጎድተዋል፣ ስለዚህ አቋቁማችሁ ብለው ለመንግስት ጥያቄ ማቅረብ እንጂ እኛ ሁል ጊዜ ቤተክርስቲያን ተኝተን መቆየት መስራት መቻል እና ወደፊትም እነሱ አንድ ኡስታዝ ሞተ ብለው ጋዜጣዊ መግለጫ ነው ያወጡት። ኢትዮጵያ ግን ኦርቶዶክስ ግን ስንት ምናምን ሞቶባት ምንም መግለጫ አላወጣችም። አሁን አውጥታለች። በፊት ግን ምንም አላወጣችም። ለምንድን ነው ይሄ? ይህንን ነገር አላራግብ፣ ሀገር አንበትን በማለት ይመስለኛል። ይሄ ነገር ቢራገብ እናንተ ቢል ሀገር ይበተናል። ህዝበ ክርስቲያኑ ከህዝበ ሙስሊሙ ጋር ወደ መጋጨት ነው። የለም ይሄንን ሊያዘው ብላ እንደሆነ እንገምታለን። ግን እኛን መጥቶ ማጽናናት ባይበተንም ልክ እንደነሱ ጋዜጣዊ መግለጫን ባናወጣ ህዝበ ክርስቲያኑ ተረጋጋ፣ እኛም እናቋቁማለን መባል ነው። ይቅርታ።
ከዚህም በላይ በሐዘናችሁ ሲከፋችሁ ስለሚከለክላችሁ በጸጋና በደስታ ተቀብላችሁ እንዲህ በአንድነት ሆናችሁ እግዚአብሔርን በማመስገናችሁ እጅግ ደስ ይለናል። እኛ በእውነቱ ከዚህ በላይ የክርስትና ሃይማኖት የለም። ይሄ ከሀገረ ስብከት ጀምሮ እስከ ቅዱስ ሲኖዶስ እስከ ቅዱስ ፓትርያርኩ ድረስ እናንተን እዚህ በአካል መጥቶ አለማነጋገርና እንዲህ በአካል አለመታየት ካልሆነ በስተቀር እረፍት የተሰጠበት ጊዜ የለም። ይሄ ችግር የተፈጠረው አሁን ቅርብ ጊዜ ነው። እናንተ ያያችሁት አሁን ሰኔ ነው። ምናልባት ብዙ ጊዜ እዚህም ተደጋግሞ ሰላም ነው፣ ስለ ሰላም ነው ቤተክርስቲያኒቷን መንግስቱም እየሰራ ያለው ከዚህ የከፋ ችግር እንዳይፈጠር ከሰኔ 22 23 ጀምረን።